ሰላም ሰላም ውድ ፈታ እያልን እንተዋወስ ቲዩብ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አይታችሁ አውጡ። እንደውም ጠቃሚ ጠቃሚ የሆነ comment ኣችሁን አስቀምጡልን። ይህን ቻናል የከፈትነው ያው እናውቃለን በቃለን ተናጋሪ ነን ብለን ሳይሆን እናንተ ጋር ፈታ እያለን ለመተዋወስ ነው። አሁን ቀጥታ ወደ ዛሬው ፕሮግራም እናልፋለን። ትዝብት ነው መቼም የኛ ሰፈር ያው ሁሌም ትዝብት ነው እንደምታውቁት። ቁም ሳጥንና ቁም አስተሳሰብ አንድ አይነት ሆኖ ስታዩ ያሳዝናል። አንዳንዴ ቁም ሳጥኑ ውስጥ በሞላው ልብስ ልክ ሊለካ የሚፈልግ ሰው አለ። ዛሬ ይህን እንድናገር ያስገደደኝ ነገር ምን መሰላችሁ? እዚህ እኛ ሰፈር መቼም ይሄ ሰፈር መላቅጡ የጠፋው ነው። እቁብ እየጣሉ አንዱ ሰውዬ በመጀመሪያ እኔ መውሰድ አለብኝ፣ ብሩ በጣም ያስፈልገኛል፣ ብዙ ነገር ይሸፍንልኛል፣ ብድሬን እከፍልበታለሁ ብሎ ለቁብተኞች ይነግራቸዋል። አንዱ ደግሞ ለእኔ ካልወጣ ሞቼ እገኛለሁ፣ እንዲያመልጠኝ የማልፈልገው ጃኬት አለ፣ እሱን እገዛበታለሁ ብሎ ሀሳቡን አቀረበ። ታዲያ ይሄ በቁም ሳጥኑ ውስጥ ብዙ ልብስ ያለውን ሰው የሚወደው ህዝብ የቁቡን ብር ጃኬት ለፈለገው ሰው ሰጠው። ይገርማል። ሰው በህሊናው ማሰብ አቆመ እንዴ? ኧረ ጎበዝ፣ ይቺ ሀገር ወዴት እየሄደች ነው? ምን አለ በምንገዛው ውድ ልብስና በምንገዛበት ብር መጠን አንዳንዴ አስተውሎት ብንገዛበት፣ አንዳንዴ ንጹህ ህሊና ብንሸምትበት ምን አለ? ይገርማል። ቁም ሳጥን ሙሉ ልብስ ያለው ወጣት የቆመ አስተሳሰብ ላይ ሲኖር፣ ቁም ሳጥን ሙሉ ልብስ ያላት እንስት የቆመ አስተሳሰብ ላይ ስትኖር እንደ ማየት የሚያሳዝን ነገር የለም። ያሳዝናል። አድምጠኝ ወገኔ፣ ዛሬ ቁም ሳጥንህን ለምትሞላበት ልብስ ስትጨነቅ ያ ህይወቱን ለመሙላት የሚጣደፈው የሚሰቃየውን እሱን ታሳዝነዋለህ። ወገኖቼ ሆይ በለመደ እጃችን ዛሬ ቆንጆ ጫማና ሀሪፍ ጃኬት ስላለ ልጆቼ ምሳ ባይበሉም ግድ የለም የሚል አስተሳሰብ ውስጥ ሳንገባ ቁም ሳጥናችንን ይበቃል ብንለው ጥሩ ነው። የኛ ግን ስንት ነው ጉዳችን? ያውም የአማርኛው ጉድ፣ የማይቆም ሆድ፣ የማይቆም አግበስባሽነት፣ የማያቋርጥ ውሸት፣ የማያቋርጥ ክህደት። ኧረ ስንቱ ሺህ ዓመት እኮ አይኖርም እዚች ምድር ላይ። ስማኝ፣ እያንዳንድህ እያንዳንዳችን ያንተ ህይወት ያንቺ ህይወት ትላንትና ዛሬ ነው። ትላንት ያሳለፍከው ዛሬ የኖርከው እና ያለህበት ነው። የነገው ገና ተስፋ ነው። ያንተ ጊዜ መጸጸቻህም ንስሐ መግቢያህም ይቺ አሁን ያለህባት ሰዓት ነች። እወቅ። ከደቂቃ ወዲያ ምን እንደሚፈጠር ምን አሳወቅህ? የምታውቀው ነገር የለም። ስማኝ ወገኔ፣ ከደቂቃ በኋላ አንተ ብትሞትና አንተ ብትሞት ስምህም ከነነፍስህ ጋር ነው አብሮ ይጠፋል። እወቅ፣ አብሮ ነው የሚጠፋው ከነፍስህ ጋር ስምህ። አትጠራጠር። በስሜ እጠራለሁ ብለህ አትጠራጠር። መሐመድ፣ ሰዒድ፣ ዘሃራ፣ ፋጡማ፣ ሳምሶን፣ ብሩክ፣ ሀናና ትዕግስት ተብለን እንጠራለን ብላችሁ አትጠራጠሩ። የእናንተ ስም ነፍስ ከስጋ ከተለየች በኋላ አስክሬን ነው ወይንም ጀናዛ። ታዲያ ለዚች ዋስትና ለሌላት ህይወት የምን ማግበስበስ፣ የምን መዋሸት፣ የምን መካድ? አስተንትን ወገኔ። የሰው ልጅ መለኪያው ልብሱ ወይንም ምላሱ አይደለም፣ ወይንም የቆዳ ቀለም አይደለም። የሰው ልጅ መለኪያው ብሩህ ህሊና፣ ንጹህ አስተሳሰብ ነው።